የኢትዮጵያ ሴቶች ማህበራት ቅንጅት ከተለያዩ የመብት ተሟጋቾችና የሕግ ባለሙያ ሴቶች ማህበር ጋር በመተባበር በአሰቃቂ ሁኔታ ተደፍራ ለተገደለችው የ7 ዓመቷ ሕፃን ሄቨን አወት ሀዘናቸውን ለመግለጽና ፍትህ ለመጠየቅ አርብ ዕለት ጠርተውት የነበረው ጋዜጣዊ መግለጫና የመታሰቢያ ሻማ የማብራት ስነ ስርዓት በጸጥታ አካላት እንዲቋረጥ መደረጉን የኢትዮጵያ ሴቶች ማህበራት ቅንጅት ዋና ዳይሬክተር ወይዘሮ ሳባ ገብረ መድን ገልጸውልናል።
ያው የህፃን ፌቨንን በተመለከተ እሷን ምክንያት አድርገን በአጠቃላይ ስለ ጾታዊ ጥቃት በሀገራችን ስላለ ሁኔታ መወሰድ ስላለባቸው እርምጃዎች እና ጥያቄዎቻችንን ነበረ የሚመለከት ነው። ፍቃድ መጠየቅ ነበረባችሁ ነው ያሉት። ቀድማችሁ ፍቃድ መጠየቅ ነበረባችሁ ይሄን ለማካሄድ ነው ያሉት።
በመንገድ ዳር ወይም በህዝብ ስፍራዎች የሚካሄዱ ሰልፎች ካልሆኑ በስተቀር ጋዜጣዊ መግለጫ ለማዘጋጀት ፈቃድ እንደሚያስፈልግ አናውቅም ነበር ያሉት ወይዘሮ ሳባ የአርቡ ጋዜጣዊ መግለጫ እንዲሰረዝ ትዕዛዝ የሰጠው አካል ማን እንደሆነ እንደማያውቁም ተናግረዋል።
አይ እንግዲህ ማን እንደሆኑ አናውቅም፣ ግን ያው ፖሊስ ነው ብለን ነው assume የምናደርገው።
ሲቪል የለበሱ ሰዎች ናቸው።
የመንግስት አካላት አዎ ሲቪል የለበሱ ናቸው። ከዛም ሌሎችም military የለበሱ ነበሩ። ግን እዚህ ከዚህኛው አካል ይሁን ከሌላ አካል ያየነው ወረቀት የለም። ግን በአጠቃላይ ህገ ወጥ ነው በሚል ነው፣ ፈቃድ አልተጠየቀበትም ብለው ነው እንዲቋረጥ ተጠየቀው። ከዛ በኋላ ስብሰባው ከተበተነ በኋላ ያው ሄደናል ወደ የቤታችን።
ጋዜጣዊ መግለጫው በተጀመረ ጥቂት ደቂቃዎች በጸጥታ አካላት ከተቋረጠ በኋላ ጋዜጠኞችና ተሳታፊዎችም የቀረጿቸውን ቪዲዮዎች እንዲያጠፉ ተደርገዋል። በተለያዩ ማህበራዊ ሚዲያዎች የመገናኛ ብዙሃንና የመብት ተቆርቋሪ አካላት መነጋገሪያ የሆነችው የ7 ዓመት ህፃን ሄቨን አወት ያስገድዶ መድፈር ወንጀልና ግድያ የተፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሐምሌ 25 2015 ዓ.ም ነበር። ወንጀሉ ህዝብ ጆሮ የደረሰው ግን እናቷ ሲስተር አበቄለሽ ለሚዲያ ቃለ ምልልስ ከሰጡ በኋላ ሲሆን ወንጀሉን በፈጸመው ግለሰብ ላይ የተላለፈው የ25 ዓመት እስራት በቂ አይደለም በሚል ጥያቄ አስነስቷል። በህፃኗ ላይ የተፈጸመው ጥቃትም ከግለሰብ አንስቶ እስከ የሴቶች መብት ተሟጋቾችና ሌሎች የማህበረሰብ አካላት ቁጣን ቀስቅሷል። ቁጣቸውን እየገለጹ ካሉት መካከል የእናቶች ወግ ስለ ልጆች አስተዳደግና አመጋገብ የተሰኘውና በፌስቡክ ላይ ከ600 ሺህ በላይ አባላት ያሉት የእናቶች ስብስብ ይገኝበታል። ቡድኑ ስለ ወንጀሉ ከሰማ ጊዜ አንስቶ እናቶች የተሰማቸውን ስሜት የቡድኑ መስራች አባልና ዋና አስተባባሪ ቲና ተረፈ ታስረዳለች።
እጅግ በጣም ነው የሚያስደነግጠው። በጣም የሚያስደነግጥ ማለት በብዙ መንገድ፣ አንደኛ እናት እንደመሆኔ፣ ሁለተኛ እሷ ሕፃን መሆኗ የደረሰባት ተደራራቢ ነገር፣ ሶስተኛው ደግሞ ወደፊትስ ምንድን ነው የሚሆነው? የቅም ልጆቻችን እንዴት ነው የሚቀጥሉት? የህፃን ሄቨን ጉዳይ ወይንም እስካሁን ድረስ ድምጽ እየሆንላቸው ያለን የተጠቁ ሰዎች ጉዳይ በሚዲያ ስለመጣ ወይንም በሚዲያ ስለተሰማ ነው። በየቤታቸው ደግሞ እንዲሁ ጥቃት እየደረሰባቸው ግን ወደ ሚዲያ ያልመጣ ብዙ እዛ ጋር በውስጥ የሚመጡልን ጥያቄዎች፣ የአድኑኝ ድምፅና ጩኸቶች እጅግ በጣም ብዙ ናቸውና ልጆቻችንን በሰላም እንዴት ነው ውለው ልናገኛቸው የምንችለው? የገዛ ቤት ውስጥ እንደዚህ አይነት ነገር የሚደረግ ከሆነ ብዬ በጣም ብዙ ነገር ነው ያሰብነው።
የእናቶች ወግ ቡድን የሄቨንን አሟሟት መነሻ በማድረግ በህፃናትና ሴቶች ላይ የሚደርሱ ተመሳሳይ ጥቃቶች እንዲቆሙ ህጉም ከለላ እንዲሰጥ ለመጠየቅ ቅዳሜ ዕለት አዲስ አበባ በሚገኘው ብሔራዊ የደም ባንክ ተሰባስቦ ነበር። የሄቨን እናት ሲስተር አበቄለሽ በተገኘችበትም ጋንዲ ሆስፒታል ውስጥ ተመሳሳይ ጥቃት የደረሰባቸው ሴቶችና ህጻናት በሚገኙበት One Stop ማዕከል ውስጥ የህፃናት መጠበቂያ ቁሳቁስ የመለገስ እንዲሁም ምሳ የማብላት ስነስርዓት አካሂደዋል። የቡድኑ አባል የሆነችው ሊዲያ መኮንን በዕለቱ ያስተላለፉትን መልእክት እንዲህ ትገልጻለች።
ስንጠይቅ የነበረው አንድም ማህበረሰቡን ልጆቹን በምን አይነት ቅርበት ማሳደግ እንዳለበት፣ ወንድ ልጆቹን እንዴት አድርጎ የሰውን ልጅ ክብር ማሳየት እንዳለበት፣ የሴትን ልጅ ክብር ማሳየት እንዳለበት፣ እንዴት አድርጎ ጥቃት አድራሽ ልጆቹን ሳይሆን ጥቃት ከላይ ልጆቹን ማሳደግ እንደሚችል ነበር ስናወራ የነበረው። በዛው ልክም ደግሞ መንግስትም መጠለያ የሆነ ህግ እንዲሰጠን ጠይቀናል ማለት ነው። ህጎች እንዲሻሻሉ እንፈልጋለን።
በእናቶች ወግ ቡድን ውስጥ ካላት አስተዋጽኦ በተጨማሪ የኔ ዋኔ የተሰኘ በጎ አድራጎት ድርጅት መስራችና ዳይሬክተር የሆነችው ሊዲያ እንደምትለው ኢትዮጵያ ውስጥ ያሉት ሕጎች ስራ ላይ ውለው ለሴቶችና ሕጻናት ከለላ መስጠት አለመቻላቸው ህብረተሰቡን ተስፋ ያስቆረጠ ጉዳይ ነው።
ከመጀመሪያው ጀምሮ ሲጀመር ህጉ ህዝቡን ተስፋ ያስቆርጣል። እነዚህ ሰዎች ወደ እኛ ጋር ሲመጡ ህግ ብለው በአብዛኛው ህግ ብለው ሳይሆን የሚመጡት በምን አይነት መልኩ ራሳችንን እናድን፣ እንደዚህ ማስፈራሪያ እየደረሰብን ነው ምናምን ብለው ነው እንጂ የሚመጡት። በህጉ ላይ አብዛኛው ሰው ተስፋ ቆርጧል። ህጉ ገና ከመጀመሪያው ከአቀባበል ጀምሮ አንዲት ሴት ተጠቅቻለሁ ወይም አንድ እናት ልጇን ይዛ ተጠቅታለች ብላ ስትሄድ ካለበት ፖሊስ ጣቢያ ከምትገባበት ሰዓት አንስቶ በጣም ተስፋ የሚያስቆርጥ ነው። እናቶች ራሳቸው ናቸው ሄደው የሚያስመረምሩት፣ ላይታመኑ ይችላሉ። በጣም ብዙ process አልፎ አልፎ ነው ወደ ፍርድ ቤት የሚሄደው ማለት ነው። ከዛ ውጪ ደግሞ ከለላ የለውም። ምስክር እንኳን ቢኖርሽ ለምስክር እንኳን ከለላ የሌለው ህግ ነው ያለው።
ባለፈው አንድ ዓመት ውስጥ ብቻ ከ30 በላይ በሴቶችና ህጻናት ላይ የደረሱ ጥቃቶችን የእናቶች ወግ ማስተናገዱን የምትገልጸው ሊዲያ ወደ ህግ የሄዱት ከ10 እንደማይበልጡ ትናገራለች። ለዚህ ምክንያቱም የጥቃት አድራሾች በዋስ የመለቀቅ፣ ተመልሶ ያጠቃኛል ብሎ የመፍራት፣ በቂ ያልሆነ ፍርድ ሲፈረድ ማየትና የመሳሰሉት መሆናቸውንም ታብራራለች። በተመሳሳይ ሁኔታ የኢትዮጵያ የህግ ባለሙያ ሴቶች ማህበር እያገባደድነው ባለነው አንድ ዓመት ውስጥ ብቻ ከ600 በላይ በሴቶችና በህጻናት ላይ የደረሱ ጥቃቶችን አስተናግዷል። እነዚህም ማህበሩ ማየት የቻላቸው ብቻ ሲሆኑ የአርቡን ጋዜጣዊ መግለጫና የሻማ ማብራት ስነ ስርዓት ያዘጋጁት የኢትዮጵያ ሴቶች ማህበራት ዋና ዓላማቸው ይህን ችግር ለማስቆም ምን ማድረግ ይቻላል የሚለውን መፍትሄ ለመጠቆም እንደነበር ወይዘሮ ሳባ ያስረዳሉ።
ያው የሄቨን ጉዳይ መነሻውን እንጂ እኛ እንደውም ብዙዎችን case ኦች አውጥተን ነው በአመት ውስጥ የተፈጠሩ ጥቃቶችን በተለያየ መልኩ እየተፈጸሙ ያሉ ጥቃቶችንም ጠቅሰን ነው ይሄን ነገር ያው በእሷ ምክንያት ሆኖ ግን ሌሎች ላይ እንዳይደርስ ለማድረግ ነው። በአጠቃላይ የነበረው ስብሰባ ጋዜጣዊ መግለጫ ብቻ ሳይሆን ሻማም አብርተን support ኣችንን solidarity ያችንን ከሟቿ ጋር ለማድረግ ነበረ። ያው አልተሳካም።
ከዚህ ቀደም የወንጀልና የቤተሰብ ህጉን በማሻሻል እንዲሁም ዓለም አቀፍ ስምምነቶችን በመፈረም ብዙ ስራዎች መሰራታቸውን የገለጹት ወይዘሮ ሳባ ህጎቹ ሳይፈጸሙ ሲቀሩ ግን ሴቶችና ህጻናትን ለበለጠ ጥቃት እንደሚያጋልጥና አጥቂዎች ሊበረታቱ፣ ተጠቂዎች ደግሞ ሊሸማቀቁ እንደሚችሉ ያሰምሩበታል። ለተጎጂዎች ከለላና ጥበቃ ከማድረግ በተጨማሪም ለተከሳሽ ቤተሰቦችና ህጻናት ልጆችም ጥበቃ ሊደረግ እንደሚገባ ወይዘሮ ሳባ ገልጸዋል።
መከላከል የምንችልባቸውን መንገዶች ስራ ላይ መዋል አለብን። ከዛም በላይ ደግሞ ተፈጽሞ በሚገኝበት ጊዜ የበለጠ እነዛን በትክክሉ ፍትህ ሊያስገኝ በሚችልበት ሁኔታ ጾታዊ ጥቃት የራሱ የተለየ የሆነ ይዘት ስላለው አፈጻጸሙ እንደ ሌሎቹ አይነት ወንጀሎች አለመሆኑን መሰረት አድርጎ፣ ሁለተኛ ኢትዮጵያ የፈረመቻቸውን ዓለም አቀፍ ስምምነቶች መሰረት በማድረግ የበለጠ ለምሳሌ ህጻናት የበለጠ ጥበቃ መንግስት የማድረግ ግዴታ አለበት እና እነዚህ አይነት ነገሮች በሚፈጸሙበት ጊዜ በሴቶች ላይም ይሁን በህጻናት ላይ ምርመራው የራሱ የሆነ አቅም የሚፈልግ ነገር አለው እና ሙሉ የሆነ አቅምም የሰው ኃይልም technical የሆነውንም resource in place ማድረግ አስፈላጊ ነው።
ወይዘሮ ሳባ ጋዜጣዊ መግለጫው የተሰረዘበትን ምክንያት ከፍትህ አካላት ምላሽ ለማግኘት እንደሚጥሩና ጋዜጣዊ መግለጫውንም ሆነ የሻማ ማብራት ስነ ስርዓቱን ድጋሚ ለማካሄድ እንደሚያስቡ ገልጸውልናል። በሄቨን ላይ የደረሰውን አሰቃቂ ጥቃት ተቃውመው ቅዳሜ ዕለት የተሰበሰቡት እናቶችም ሴቶችና ህጻናትን ከጥቃት መጠበቅ የሚችልና ለተጎጂዎች ከለላ የሚሰጥ ፍትህ እስኪገኝ ማህበረሰቡ ሳይሰላች ጥያቄውን ማቅረብ እንዲቀጥል ጠይቀዋል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።